የዘንድሮው ሐጅና ኡምራ ጉዞና ኢትዮጵያ ሐጅ እንድታስደርግ የተፈቀደላት የህዝብ መጠን፣ ሃይማኖትን እየለዩ የሚፈጸሙ ጥቃቶችና አጥፊዎች ለፍርድ ሲቀርቡ ያለመታየት ጉዳይ፣ በጎንደር ከተማ ጉዳት የደረሰባቸው ወገኖችና መልሶ የማቋቋም ስራ፣ የትግራይ ህዝብና የመጨረሻው የተባለለት የትግል ምዕራፍ፣ ዩክሬንና የኔቶ መቀላቀል።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ከጊዜ ወደ ጊዜ እየተባባሰ እየመጣ ያለውና እስካሁን ድረስ ለሰው ልጅ ፈተና ሆኖ የቀጠለው የኑሮ ውድነት ሁኔታ አሁን ላይ የከፋ ደረጃ ላይ ደርሶ የብዙ ኢትዮጵያውያን ዜጎች ሕይወት እያመሰቃቀለ ይገኛል። ይህን የኑሮ ውድነት ለመቆጣጠር መንግስት በአግባቡ ኃላፊነቱን በመወጣት ወንጀለኞች፣ ነጋዴዎችና ሕገወጥ ደላሎችን ሊቀጣቸው ይገባል። ከዚህ በተጨማሪም ህብረተሰቡ ሕገወጥ ነጋዴዎችን በማጋለጥና ለሕግ ተባባሪ ሆነው ሊቆሙ ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ ጄሉ 45 ቀደም ሲል ካስተዋወቃችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው አጭር መረጃችን ስናመራ በታንዛኒያ በህገወጥ የሰዎች ዝውውር ተያይዞ በእስር ላይ ለሚገኙ ኢትዮጵያውያን የጋራ መፍትሄ ለማፈላለግ ሀገራቱ ከስምምነት ደርሰዋል። የታንዛኒያ ፖሊስ ከፍተኛ አመራሮችን ያካተተ የልዑካን ቡድን የኢትዮጵያ ፌዴራል ፖሊስ የለውጥ ስራዎችን በመጎብኘት ውይይትም አድርገዋል። ከፍተኛ አመራሮቹ በውይይታቸው ወቅትም ስለ ህገወጥ የሰዎች ዝውውር በተለይ ኢትዮጵያዊ ወጣቶች በኬንያና በታንዛኒያ ሀገር አቋርጠው ወደ ደቡብ አፍሪካ ሲጓዙ የሚያጋጥማቸውን አደጋ እንግልት በጋራ ለመቅረፍ የሚያስችል ተግባር ለማከናወን ስምምነት ላይ ደርሰዋል። በተጨማሪ ከኢትዮጵያ ፌዴራል ፖሊስ አንድ ቡድን ወደ ታንዛኒያ ሄዶ በህገወጥ የሰዎች ዝውውር ጋር ተያይዞ በእስር ላይ ያሉ ኢትዮጵያውያን ዜጎች በምን አይነት ሁኔታ ላይ እንዳሉ ለመመልከትና ከእስር አስፈትቶ ወደ ሀገራቸው ለማስመለስ የሚያስችል የመፍትሄ ሀሳብ በጋራ ለማፈላለግ ስምምነት ላይ የተደረሰ ስለመሆኑ ተገልጿል።
እንኳን ለ1443ኛው ዓመት ለሀጅ አደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
በዘንድሮው 1443ኛው ሀጅና ኡምራ ጉዞ ለ19619 ኢትዮጵያውያን ሙስሊም ዜጎች መፈቀዱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስ ከሐጂና ኡምራ ጉዞ ዘርፍ ጋር በጋራ በሰጡት መግለጫ ለ2 ዓመታት ተዘግቶ የነበረው የሐጅና ኡምራ ጉዞ መፈቀዱን ገልጸው ከልዑክ ቡድኑ ጋር 19800 ሰዎች ሐጅ ማድረግ እንደሚችሉ ነው ያስታወቁት። ተቀዳሚ ሙፍቲ ሐጂ ኡመር እድሪስ ለመላው ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክትም አስተላልፈዋል።
2 ዓመት ተተዘጋ በዚህ በኮረና ምክንያት፣ በበሽታ ምክንያት 2 ዓመት ሀጅ ተተዘጋ በኋላ አሁን በመፈቀዱ ደስ ሊለንና ደስ ሊላችሁ ይገባል ለማለት እወዳለሁ። አሁን በዘንድሮ ሀጅ ዋናው ነገር ለኢትዮጵያ ሙስሊሞች ተፈቅዶ የማያውቅ ቁጥር ነው የተፈቀደልን። አቻምና በሄድን ጊዜ 20,000 ነበር የጠየቅናቸው። በዛው መሰረት ዘንድሮ 183,500 ነው የተፈቀደው። 19,619 ነው። የብሩን ወደ ሰው ወስጀው ነው። ይሄ ከፍታ ቁጥር ነው እና የተፈቀደልን። የሳዑዲንም መንግስት ለማመስገን እንፈልጋለን።
አላህንም ለማመስገን እንፈልጋለን።
ለስዑዲ ካዲም አልሐረመይን ሸሪፈይን በላከው ደብዳቤ 20,000 እንዲደርስልን በጠየቅነው መሰረት መልስ አየው አገኝተን 19,800 ከልኡካን ጋር 800 ነው የተፈቀደልን።
ከዚህ በተጨማሪ ከሐጂ በኋላ ኡምራ ማድረግ ለሚፈልጉ አካላት መሄድ እንደሚችሉ መፈቀዱን የሐጅና ኡምራ ጉዞ ዘርፍ ኃላፊ የሆኑት ዶክተር ጄላን ገለታ ገልጸዋል። ይህ በእንዲህ እንዳለም በኢትዮጵያ ንግድ ባንክ፣ በኦሮሚያ ህብረት ስራ ባንክ፣ በዳሽን ባንክ፣ በወጋገን ባንክ፣ በኦሮሚያ ባንክ፣ በአዋሽ ባንክ፣ በዘምዘም ባንክ፣ በሂጅራና በአቢሲኒያ ባንኮች ሀጅ አድራጊዎች ገንዘብ ማስገባት እንደሚችሉ የተነገረ ሲሆን ጉዞ ገንዘቡም 183,500 ብር ስለመሆኑም ተነግረዋል።
ኡምራ መጅሊሳችን ኡምራ ሰርቶ አያቅም፣ ኡምራ ልኮ አያቅም። ግን በዘንድሮው በጠየቅናቸው መሰረት ኡምራም መጅሊስ እንዲሰራ የተፈቀደልኝ መሆኑን ለህዝበ ሙስሊማችን እንኳን ደስ አላቸው እንላለን። ኡምራ ፈላጊዎች በሰላም ከሐጅ በኋላ መሄድ እንደሚችሉ ስምምነት ላይ ከሐጅና ኡምራ ሐጅ ስዑዲ ሚኒስቴር ጋር ስምምነት ላይ ስለደረስ ይሄ ለሁሉ ደስታ ስለሆነ እንኳን ደስ አላቸው ይላሉ።
ሀጅ የሚያደርጉ ሁጃጆች የኮሮና ቫይረስና መሰል የሆኑ ጉዳዮች አሟልተው መገኘት እንዳለባቸው ተነግሯል። ሁጃጆች ከአጭበርባሪ አካላቶች እንዲጠነቀቁም ነው የተገለጸው። የመጀመሪያ ጉዞ የሚደረገው የዛሬ ወር መሆኑን የሐጅና ኡምራ ዘርፍ ምክትል ኃላፊ የሆኑት ሼህ አህመድ የሱፍ ጠቅሰዋል።
ሁጃጆቻችን ሲመጡ አንደኛ ፓስፖርት መያዝ አለባቸው። ታላቸው ተለላቸው እዚሁ በጠቅላይ ምክር ቤቱ በኩል ይፈጸማል። ሁለተኛ የኮሮና ክትባት ተከትበው የተከተቡበትን ይዘው መምጣት አለባቸው። ሶስተኛ ባንኮች ጋር የምንሰራው 9 ባንኮች ናቸው። ኦንላይን ነን። ዝርዝር ቁጥርም ባንሰጥ ይታወቃሉ ባንኮቹ ዝርዝራቸውና እዛው ላይ ኦንላይን ነን። እዛ በመሄድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንገኛለን። ያስገቡበትን ሰነድ ይዘው ወደ ጠቅላይ ምክር ቤታችን ይመጣሉ ማለት ነው። ባንክ ያስገቡበትን እነዛ 9 ባንኮች የኢትዮጵያ ንግድ ባንክ እንዲሁም የኦሮሚያ ህብረት ስራ ባንክ፣ የኦሮሚያ ኢንተርናሽናል ባንክ ሲባል የነበረው አሁን የኦሮሚያ ባንክ፣ እንዲሁም ወጋገን ባንክ፣ አዋሽ ባንክ፣ ሂጅራ ባንክ፣ እነዚህ ሌሎችም ባንኮች አሉ። በሰነድ ላይ ይገኛልና በዛ ሂደው ኦንላይን ነን። እዛ ክፍያ ፈጽመው ይመጣሉ። ከዛሬ ጀምሮ ምዝገባው ይቀጥላል። ጊዜም ስለሌለን ልክ የዛሬ ወር ዙልቂዳ ይባላል። ቀጥሎ ያለው ወር ዙልቂዳ 11 የመጀመሪያ በረራ እናደርጋለንና የአንድ ወር ጊዜ ነው ያለችንና ምዝገባውም ቪዛውንም ለማከናወን ጊዜም ስለሌለ በዚህ አላህ ሩሒቱን ለበይክ ያስበላት ያለች ሩህ ቶሎ ተመዝግቦ የሐጁን ስርዓት እንድናከናውን እያልኩ ጥሬን እያስተላለፍ ሐጃችንን አላህ መብሩር ያደርግልን፣ መቅቡል ያደርግልን። ሐጅ አድርገው መግፊራ ታገኙት አላህ ያድርገን እላለሁ።
ወቅታዊ ሁኔታዎችን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ መሰራት እንደሚገባ ተገልጿል። መሐመድ ኑራል።
የተሻለ ውጤት ለማስመዝገብ ወቅታዊ ሁኔታዎችን ታሳቢ ያደረጉ የዲፕሎማሲያዊ ስራዎች ይበልጥ አጠናክሮ መስራት እንደሚገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። በአፍሪካ አገራት የሚገኙ ሚስዮኖች የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትና በቀጣይ የ60 ቀናት እቅድ ዙሪያ ከሚስዮን መሪዎች ጋር ውይይት አካሂደዋል። የሚስዮኖቹ አፈጻጸም በምን ደረጃ ላይ እንዳለ የአፍሪካ ጉዳዮች ዳይሬክተር ጄኔራል የሆኑት አምባሳደር ፍስሐ ያብራሩ ሲሆን መሻሻል የሚገባቸው ጉዳዮች ላይ አጽንኦት ሰጥተውበታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን እያንዳንዱ ሚስዮን ባደረገው የስራ እንቅስቃሴ ያለባቸውን ጥንካሬና ክፍተት በመገምገም በቀጣይ ቀሪ ጊዜያት ትኩረት ሰጥተው መስራት በሚገባቸው ስራዎች ላይ መመሪያ ሰጥተዋል። በበጀት ዓመቱ ቀሪ ጊዜያት በእቅድ ላይ ከተያዙ ስራዎች ባሻገር ወቅታዊ ሁኔታዎችን ታሳቢ ያደረጉ ጠንካራ የዲፕሎማሲ ስራዎችን በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ ይገባልም ነው ያሉት። በአሁኑ ወቅት የዓለም ጂኦ ፖለቲካዊ አሰላለፍ መልኩን እየቀያየረ መሆኑን በማንሳት ኢትዮጵያ እያንዳንዱን እርምጃዋን ከብሔራዊ ጥቅሟ አኳያ እየመዘነች ምክንያታዊና የተጠና አካሄድ መከተል አለባት ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ አመላክቷል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በአጠቃላይ እንቅስቃሴውና ወቅታዊ ሀገራዊ ጉዳዩ ላይ መግለጫ የሰጠ ሲሆን፣ ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት እየቀጠፉ መሆናቸውን አውስተው አጥፊዎች ለፍርድ ሲቀርቡ እንደማይታይ በመግለጫው አስታውቋል። ይህንን መግለጫ ደግሞ የተከታተለችው ባልደረባችን ፈቲያ አንዋር ናት።
የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ በዛሬው ዕለት መግለጫ የሰጠ ሲሆን በመግለጫውም በሀገራችን የተከሰቱ የተለያዩ ወቅታዊ ችግሮችን ጠቅሷል። እንደ ኦፌኮ ገለጻ በአማራ ክልል በመንግስት የሚታገዙት ፋኖና የአማራ ሚሊሻ እንዲሁም ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ መሰማራታቸውን አንስቶ ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸውና በርካታ መስጅዶች መቃጠላቸውን በመግለጫው ጠቅሷል።
ሃይማኖታዊ ጥላቻ እና በተለያየ የዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት መቅጠፋቸው እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ እምብዛም አይታይም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸው እና በርካታ መስጂዶች መቃጠላቸው፣ በወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸመው ጥቃት ማሳያዎች ናቸው።
በጦርነቱ ምክንያት ሀገሪቱ በአሁኑ ጊዜ በከፍተኛ የኢኮኖሚ ቀውስ ውስጥ መውደቋን በመግለጫው ተገልጿል። መንግስት ሴኩላሪዝምን ቢያከብር ሃይማኖት ከሃይማኖት ግጭት ውስጥ እንደማይገባ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናም ገልጸዋል።
ይህን ችግር የድሮውም የያዝነው ተሸክመን መሄድ አቃተንም፣ ይበቃናል፣ ተጨማሪ ችግር አትፈጥሩብን ነው። መንግስት በተለይ ሴኩላሪዝምን ቢያከብር፣ ይሄ አንዱ ሃይማኖት መሪ ከሌላው ጋር ውድድር ውስጥ እንዳይገባ ቢያደርግ የተሸከምነው ጣጣ ይበቃናል ማለት ነው እና ያን ያክል እንትን አይደለም እና ለምን እንደሚያጎሉ ለምን እንደውሉም ስለተቃጠለ መስጊድ፣ ስለ ህይወታቸው ጎንደር ላይ ምን ላይ ስላለቁ የሙስሊም ወንድሞች ወይም ወራቤ ላይ ስለተቃጠለው ቤተክርስቲያን whatever ሳይሆን ፍኖተ ሰላም እዛ እንትን ሆነ። ሌሎች እኮ ቦታዎች ጎንደርም ሌሎች ኢትዮጵያም እኮ አዲስ አበባ ከተማም እኮ ሰልፎች ምኖች ነበሩ። ደግሞ ተነሳ የሚባለው ችግር የመንግስት ታጣቂ ነው ያንን በስህተት ባረቀበት ነው። እንዴት ምንድን ነው ይሄ የሚወረወረው ነገር እንዴት እንደሚባርቅ አላውቅም። ይሄ ጭስ እንትኑ ጠመንጃ ይባርቃል definitely እንትኑ ካልጠበቀ በተለይ ጭሱ ግን እንዴት እንደሚባርቅ የ political science ተማሪ ስለሆንኩ አላውቅም። በዛ ደረጃ ግን ስንት ችግር ሊፈጠር ነበር። እግዚአብሔር አድኖናል።
በመግለጫው ችግሮቻችን ዘርፈ ብዙና ውስብስብ መሆናቸውን አንስተዋል። የሀገሪቱ የፖለቲካ ውድቀት፣ የእርስ በርስ ጦርነቱና የኢኮኖሚ ቀውሱ በቀጥታ የተያያዙና የተሳሰሩ መሆናቸው ተገልጾ መፍትሄው ጦርነቱን በማስቆም ችግሮቻችንን ወደ ፖለቲካ ድርድር መድረክ ማምጣት ዋነኛ መፍትሄ እንደሆነም አስታውቀዋል። በዚህ ረገድም ሚዲያዎቻችን ስራቸውን በአግባቡ እየተወጡ እንዳልሆነም በወቅቱ ተነስቷል።
ከ4 ኪሎ ጀምሮ እስከ ጎንደር ድረስ፣ እስከ ጅጅጋ ድረስ፣ እስከ ሞያሌ ድረስ፣ እስከ ደምቢዶሎ ድረስ፣ እስከ በየቀኑ ስንት ነገሮች ሲዋሹ እናያለን። የኢትዮጵያ ሚዲያ ግን በተለይ የመንግስት ሚዲያ ብዙ ጊዜ ዝምታ ይመርጣል። ለምን እንደሚመርጥ ያው ሁላችንም እንተዋወቃለን እና ይልቁንስ እነዛን ነገር ብትጎረጉሩ ጥሩ ነው።
ቋሚ ኮሚቴው ለግጭት ተጋላጭ በሆኑ አካባቢዎች ላይ ጥናት እንዲደረግ አሳስቧል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ግጭቶች ከመከሰታቸው በፊት ለግጭት ተጋላጭ በሆኑ አካባቢዎችና ሁኔታዎች ላይ ጥናት እንዲደረግ አሳስቧል። ቋሚ ኮሚቴው ማሳሰቢያውን የሰጠው የሰላም ሚኒስትርን የስራ እንቅስቃሴ ከተመለከተ በኋላ ባስቀመጠው አቅጣጫ ነው። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ሚኒስትሩ ባለፉት 20ና 30 ዓመታት የነበሩ ግጭቶችን ምንጮቻቸውና የአፈታት ስነስርዓታቸው በማጥናት ላይ ትኩረትን ማሳረፍ እንደሚገባው አስገንዝበዋል። በኢትዮጵያ የተለያዩ ባህላዊ የግጭት አፈታት ስርዓቶች እንዳሉ አስታውሰው የግጭት አፈታቶቹ ምን ያህል ውጤት አምጥተዋል የሚለው ሊጠና ይገባል ብለዋል። ቀጥለናል ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ወደ ተመለከትነው ጉዳያችን ስናመራ በጎንደር ከተማ ጉዳት ለደረሰባቸው ወገኖች ድጋፍ እንደሚደረግላቸው ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ገልጸዋል። ሃይማኖትንና ጥቅም ለይተን መስራት አለብን ያሉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ሁሉም ዜጋ ለሀገሩ ሰላምና እድገት ከመንግስት ጋር ተባብሮ መስራት እንዳለበት በመልእክታቸው አስገንዝበዋል። በጎንደር ከተማ ጉዳት ለደረሰባቸው ወገኖች ድጋፍ እንደሚደረግላቸው ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ አስታውቀዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ይህንን ያሉት ባለፉት 2 ቀናት በጎንደር ከተማ ተዘዋውረው የተጎዱ ወገኖችን ከጎበኙና ከተለያዩ አካላቶች ጋር ውይይት ካደረጉ በኋላ ነው። የተጎዱ ወገኖችና የተቃጠሉት መስጂዶች መልሶ ለማቋቋም እንደሚሰራ የገለጹት።
ለኢትዮጵያ ሙስሊሙም ለክርስቲያኑም ለሙስሊሙም ለወንዱም ለሴቱም ለወላጅም ለወጣቶችም ለአስተማሪዎችም ለተማሪዎች በአጠቃላይ ለፖለቲካም ሰዎች ለሃይማኖት አባቶች ማስተላለፍ ቁርጥ ሀሳብ ማስተላለፍ የምፈልገው ሃይማኖትንና ጥቅምን መለየት አለብን። ሃይማኖትንና ስልጣንን መለየት አለብን። ለሀገራችን አንድነት፣ ለሀገራችን ሰላም፣ ለሀገራችን ልማት፣ ለሀገራችን እድገት አንድ ሆነን መንግስት ጋር ልንቆም ይገባልና በአንድነት ድህነታችንን እናባር፣ ሀገራችንን እናሳድግ፣ ልማታችንን እናቻኩል የሚል መልእክት ማስተላለፍ እፈልጋለሁ።
በትናንትናው ዕለት የመጅሊስ ከፍተኛ አመራሮችና ከክልል የተውጣጡ ዑለማዎች በጠቅላይ ምክር ቤቱ መተዳደሪያ ደንብ ላይ ለመምከር የተጠራው ስብሰባ በአንዳንድ ችግሮች ምክንያት መካሄድ አለመቻሉን ያስታወሱት ፕሬዝዳንቱ በቀጣይ ግን የክልል ዑለሞችን አካቶ ስብሰባውን በሰላም ለማካሄድ ምክር ቤቱ ዝግጁ መሆኑን ጠቅሰዋል። ህዝበ ሙስሊሙም ሁኔታውን በሰላም መከታተል እንዳለበትም በማስገንዘብ
እኛ ስለ አንድነትና ስለ ምርጫ ጉዳይ ስለ መተዳደሪያ ደንብ ትናንትና ተሰብስበን ነበር። ተየክልሉ ሰብስበን በአንዳንድ ችግሮች ትናንትና ተሰናክሏል፣ ታይሳካ ቀርቷል። ኢንሻአላህ እኛ ለሰላም ዝግጁ ነን፣ ለአንድነት ዝግጁ ነን። ወደፊት ደግሞ የክልሎችንም ዑለማዎች ጠርተን መተዳደሪያ ደንባችንን አዘገጃጅተን አስመርጠን እኛም ወደ ቤታችን እንመለሳለን የሚል ቁርጥ አቋም ነውና ያለን። ህዝቡ ይህንን በጥሞና እንዲያዳምጥና እንዲጠብቅ አደራ እንላለን። ችግር እንዳይፈጠር ሁላችንም ለሰላም እንዘጋጅ ማለት እወዳለሁ። አመሰግናለሁ።
በስልጤ ዞን ወራቤ ከተማ አካባቢ የተከሰተው ጉዳት ከኢትዮጵያ ሃይማኖት ተቋማት ጋር በጋራ ሄደው እንደሚመለከቱም ተናግረዋል። ህብረተሰቡም ወደ ቀድሞ ማህበራዊ እንቅስቃሴ ህይወቱ እንዲመለስም አስገንዝበዋል።
የእኛውን ወደ ስልጤ ያለውን ወራቤ ያለውን በተመለከተ እንግዲህ ሃይማኖት ድርጅት ቅዳሜ ሄደን ደግሞ ወደዚህ አይዟችሁ እንላቸዋለን ተብሏል። አሁን እንግዲህ በየክልሉ ያለ ሙስሊሙም ሆነ ክርስቲያኑ ጊዜያዊ ችግር የተፈጠረ ስለሆነ መሰረታዊ ሃይማኖታዊ ጉዳይ ነው ብሎ ወደ ሃይማኖት ወስዶ ችግር እንዳይፈጥር አደራ ማለት እንፈልጋለን። ነገሩ ግለሰቦች የፈጠሩት ችግር ስለሆነ ሃይማኖታዊ ጉዳይ እንዳልሆነ አውቆ ሰው ትዕግስት ማድረግ አለበት። ወደ መመካከር፣ ወደ መተባበር፣ ወደ ወንድማማችነቱ መመለስ አለበት የሚል መልእክት ነው ማስተላለፍ የምፈልገው።
ሃይማኖትንና ጥቅምን ለይተን መስራት አለብን ያሉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ሁሉም ኢትዮጵያዊ ዜጋ ለሀገሩ ሰላምና እድገት ከመንግስት ጋር ተባብሮ መስራት እንዳለበት መልእክታቸውን አስተላልፈዋል።
ይሄ ጎንደርን በተመለከተ እርዳታ ማዘጋጅተን ነበር። እርዳታው በኋላ ይደርሳል።
እስቲ ሄደን እናስተባብራቸው፣ አይዟችሁ እንበላቸው ተባለ። ተወርቶ ደግስም ተኛም የሃይማኖት አባቶች እንዲሁም የሃይማኖት ድርጅቶች ሄደን አገሩ ተሰብስቦ ነበር። ክርስቲያን ሙስሊሙም ተሰብስቦ ነበር። በጥሩ ነው የተወያየ ነው። ከንቲባውም ነበሩ፣ ባለስልጣኖችም ነበሩ። እኛ በሙስሊሙና በክርስቲያኑ መካከል ምንም ችግር የለብንም። በሰላም የምንኖር ሰው ነን። በሀዘንም በደስታም በሰርግም በለቅሶም አንድ ነን። አብረን የምንበላ አብረን የኖርን ሰዎች ነን። ይህን የሚሰሩን የሚያጨርሱን ችግር የሚፈጥሩብን ተውጭ የሚመጡ ሰዎች የተወሰኑ ሰዎች ናቸው ብለው በስብሰባ አቅርበዋል። መንግስትም ሂደቱን ሁኔታውን ተረድተዋል። እኛም ችግር የፈጠሩ ሰዎች አራሚ የሆነ መካሪ የሆነ እርምጃ እንዲወሰድባቸው ተጣርቶ ህዝቡ ደግሞ ወንድማማችነቱ እንዲመለስ የጠፉትን ነገሮች የተቃጠሉትን መስጊዶች ሙስሊሙም ክርስቲያኑም ሆኖ እኛም ሆነን መልሰን እንድናድሳቸው። የማይመለሰው የሰው ነፍስ ነው፣ የሞተበት ነው። የሞተበትም ሰው ደግሞ አላህ ይማርለት እና ወደ ሰላም እንዲመለስ ወደ አንድነት እንዲመለስ ይሄ ጊዜያዊ አላህ የፈጠረው ጉዳይ ስለሆነ በሰላም ወደ መኖራችን እንድንመለስ ብለን በተስማምቶ ህዝቡ ደስ ብሎት ነው የተለያየ ነው።
ጥራት ያለውን የጤና አገልግሎት ብቃት ባለው የጤና ባለሙያ ተደራሽ ለማድረግ በትኩረት ሊሰራ እንደሚገባ ተነግሯል። መሐመድ ኑር አሊ ተጨማሪ መረጃ አለ።
ጥራት ያለውን የጤና አገልግሎት ብቃት ባለው የጤና ባለሙያ ተደራሽ ለማድረግ በትኩረት ሊሰራ እንደሚገባ ተጠቁመዋል። 10ኛው የሕክምና ትምህርት ቤቶች ጉባኤ በሐረማያ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ አዘጋጅነት በሐረር ከተማ ተካሂዷል። በጉባኤው ላይ የተገኙት የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ የማህበረሰቡ የሕክምና አገልግሎት ፍላጎትን ለማሟላት የቅድመና ድህረ ምረቃ የሕክምና ትምህርትን በማሻሻል የስፔሻሊስት ሐኪሞችን ተደራሽ ለማድረግ በትኩረት እየተሰራ መሆኑንም ተናግረዋል። የጤናውን ዘርፍ ጥራት ለማሳደግ ስልጠና ወሳኝ መሆኑን ጠቅሰው ለዚህ ተግባር መሳካት የተፈተሸና ጊዜውን የሚመጥን ስርዓት ትምህርት መከተል እንደሚያስፈልግም አክለው አመላክተዋል። ይህም ባለሙያዎች ችግርን የሚፈቱት በብቃትና በስነ ምግባር የታነጹ እንዲሆኑ ያስችላቸዋልም ነው የተባለው። በጉባኤው ከመንግስትና ከግል የሕክምናና ጤና ኮሌጅ እንዲሁም ከዩኒቨርሲቲዎች የተወጣጡ ዲኖችና ኃላፊዎች የተሳተፉበት ሲሆን ለ2 ቀናት በሚቆየው መድረክ ጤና ላይ ስልጠና እየሰጡ የሚገኙ ተቋማት ያላቸውን ተሞክሮ በማቅረብና ውይይትና ግምገማ በማድረግ ውይይቱ መካሄዱም ተገልጿል።
የትግራይ ሕዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ የክልሉ ርዕሰ መስተዳድር ጥሪ አቅርበዋል። ፈቲያ ነው።
የትግራይ ክልል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ሕዝብ ነጻነት ለማረጋገጥ የክልሉ ሕዝብ እንዲዘጋጅ ጥሪ አቅርበዋል። ዶክተር ደብረጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል ደብረጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት ላይ። በዓለም አቀፍ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላትም አልዘረዘሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎቹ አስረድተዋል። ፈትለወርቅ ገብረ እግዚአብሔር፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሀት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ መጠየቃቸውን ዋዜማ ሬዲዮ ዘግቧል።
የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሀት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት መፍጠሩን ይናገራል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውንም አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትን መመልከታቸው ይታወሳል።
ግዙፉ የቴክኖሎጂ ኩባንያ ጉግል ካካተታቸው ቋንቋዎች ውስጥ ትግርኛና ኦሮምኛ ቋንቋ መካተታቸው ተገልጿል። ኢክራም አብዱ።
ግዙፉ የቴክኖሎጂ ኩባንያ ጉግል ትግርኛና ኦሮምኛን ጨምሮ ከ300 ሚሊዮን በላይ የሚናገሯቸውን 24 አዳዲስ ቋንቋዎች በጉግል መተርጎሚያ ዝርዝር ውስጥ አካቷቸዋል። ከእነዚህ ውስጥ 10ሩ ቋንቋዎችም በአፍሪካ የሚነገሩ ሲሆን ከእነዚህ መካከልም ኦሮምኛ፣ ትግርኛ፣ ትዊ፣ ባምባራ፣ ክሪዮና ሉጋንዳ ይገኙበታል። በኢትዮጵያና በኬንያ ወደ 37 ሚሊዮን የሚጠጉ ነዋሪዎችም ኦሮምኛን የሚናገሩ ሲሆን ከ8 ሚሊዮን በላይ የሚሆኑ የኤርትራና የትግራይ ተወላጆች ትግርኛን ይናገራሉ። ለዓመታት ጉግል መተርጎሚያን የቋንቋ ልዩነቶችን በማጥበብ በመላው ዓለም የሚገኙ ማህበረሰቦችን ለማገናኘትም ረድቷል ሲል የአሜሪካው ኩባንያ ገልጿል። አክሎም አሁን ቋንቋቸው በአብዛኛው ቴክኖሎጂ ውክልና ያልተሰጣቸው ሰዎችን መርዳት ይፈለጋልም ብሏል። ከአዲሶቹ ቋንቋዎች መካከልም በሰሜን ህንድ፣ ኔፓልና ፊጂ እስከ 50 ሚሊዮን የሚደርሱ ተናጋሪዎች ያሉት ቡጆፕሪ እንዲሁም ማልዲቭስ 300 ሺህ ህዝብ ተናጋሪ ያለው ዲሂቨሪም ይገኙበታል። አሁን የተካተቱትን ቋንቋዎች ጨምሮ በጉግል ተርጓሚ የተካተቱ አጠቃላይ ቋንቋዎች ብዛት ወደ 133 ደርሷል። አዲሶቹ የተካተቱት ቋንቋዎችም የቴክኖሎጂ ምዕራፍን እንደሚወክሉ ገልጾ ምሳሌ ሳይኖር የሚተረጉም የማሽን መማሪያ ሞዴል እንደሚጠቀሙም አስፍሯል። ይህ ኮምፒውተርን ለማሰልጠንና ትርጉሞችን በማሰባሰብ የመረጃ ቋቱን ለማካበት የሚያገለግሉ በርካታ ሰዎች ለሌላቸው ቋንቋዎችም ጠቃሚ ሊሆን ይችላልም ብሏል። ነገር ግን ኩባንያው ቴክኖሎጂው ፍጹም እንዳልሆነም አምኗል። ስለዚህም ትርጉሞቹ ትክክል ይሆናሉ የሚል ጥያቄ ከተነሳ ቀደም ሲል ባሉት ቋንቋዎች ላይ ችግሮች እንዳሉም ተስተውለዋል። በበርካቶች የሚደገፉ ቋንቋዎችም እኛ ጭምር የምንደግፋቸው በአፍሪካ ውስጥ ያሉ ትላልቅ ቋንቋዎች እንደ ዩሩባ፣ ኢግቦ ትርጉሙ በጣም ጥሩ የሚባል አይደለም። በእርግጠኝነት ማለት የሚቻለው ትርጉሙ ሀሳብን ያስተላልፋል፣ ነገር ግን ብዙውን ጊዜ የቋንቋውን ረቂቅነት እንዲሁም ውስብስብነቱን ያጣል በማለት የጉግል ትራንስሌት ተመራማሪ አይዛክ ካስዌል ለቢቢሲ ተናግረዋል። በአዲሱ ቋንቋዎችም ከዚህ የተለየ ይሆናሉ ተብሎ የማይጠበቅ ቢሆንም እነዚህ ቋንቋዎችን ለመጨመር ጥናት ያደረጉ ግለሰቦች ጥሩ ጅማሮ እንደሆነ አስረድተዋል።
በኢትዮጵያ የፖለቲካ ሽግግርና ብሔራዊ ምክክር ላይ የሚዲያ ሚና ወሳኝ ድርሻ እንዳለው ተገልጿል። በጅማ፣ ባህር ዳርና ኦሮሚያ ስቴት ዩኒቨርሲቲዎች አዘጋጅነት የሚዲያ ላይ ያተኮረ የባለድርሻ አካላት ውይይት እየተካሄደ ይገኛል። ሚዲያ በሕግ የበላይነትና ዲሞክራሲ ግንባታ ላይ ወሳኝ ሚና እንዳለው የጅማ ዩኒቨርሲቲ ተወካይ ኤልያስ አሊ ገልጸዋል። የኦሮሚያ ስቴት ዩኒቨርሲቲ ተወካይ ዶክተር ገረመ ሁሉቃ በበኩላቸው ሚዲያ በሀገራዊ ምክክር ላይ ትልቅ አስተዋጽኦ እንዳለው በማብራራት ከመድረኩ በርካታ የመፍትሄ ምክር ሀሳቦች እንደሚገኙም ጠቁመዋል። ለ2 ቀናት በሚቆየው የውይይት መድረክ ላይ የውጭ ሀገራት ምሁራን እየተሳተፉ ሲሆን በመድረኩ ጥናታዊ ጽሑፎች ቀርበው ምክክርና ውይይት ይደረግባቸዋል ተብሎም ይጠበቃል። የተወደዳችሁ ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች ነው የምናመራው። አብራችሁን ቆዩ።